በርካታ ወጣት ሴቶችና አረጋውያን እናቶች ሰብአዊነትን ባረከሰ መልኩም በአሸባሪ ቡድን አባላት በመደፈራቸው ለከፍተኛ ስነልቦናዊ ጉዳት መዳረጋቸው ይነገራል። በመሆኑም ይህ አሰቃቂ ግፍና በደል የተፈጸመባቸው ወገኖች በቀላሉ ሊጠፋ የማይችል የስነ ልቦና ስብራት ሊገጥማቸው እንደሚችል ባለሙያዎች ይናገራሉ። የኢትዮጵያ ሕብረተሰብ ጤና አጠባበቅ ማህበር ፕሬዚደንት ዶክተር ምትኬ ሞላም በጉዳቱ የስነ ልቦናና ስነ አእምሮ ጉዳት ለደረሰባቸው ዜጎች ሙያዊ እገዛ ለማድረግ ማህበሩ እየተንቀሳቀሰ መሆኑን ገልጸዋል። የማህበሩ አባላት በአፋርና አማራ ክልሎች የችግሩን ስፋት ለመረዳት ጉብኝት ማድረጋቸውን አስታውሰው በጉዳዩ ዙሪያ ከሚመለከታቸው አካላት ጋር ውይይት እንዳደረጉም ተናግረዋል።
ልክ ጦርነቱ እንዳበቃ የእኛ አባላት እኔም ጭምር ተከፋፍለን በአማራና በአፋር ላይ እንደ team ሄደን ጥናቱን አድርገን መጥተናል፣ አይተናል። አካባቢውና ምን ያህል ችግር ተወያይተናል ከጤና ቢሮ ጋር ከአማራም ከአፋርም እና ምን ያህል ችግሩ የገፋ ነው፣ እንዴት ነው የምንሄድበት የሚለውን ዲዛይን አድርገን already በአማራ training ኡን already chapter ኦቹ ጀምረውታል ከአማራ ጤና ቢሮና ከዩኒቨርሲቲ ጋር በመሆን የእኛም ድጋፍ አለበት። አሁን ግን በአጠቃላይ ሰፋ ባለ ጥናት ባደረግነው መሰረት ወደ ውስጥ በጣም ሰርገን የምንገባበት ነው የሚሆነው።
በተለያዩ ዩኒቨርሲቲዎች የሚሰሩ ባለሙያዎች ጉዳት ለደረሰባቸው ዜጎች ሙያዊ እገዛ እንዲያደርጉ ማህበሩ ሁኔታዎችን እያመቻቸ ስለመሆኑም ፕሬዚደንቷ ገልጸዋል።
በአማራና በአፋር ላይ የአዲስ አበባ ዩኒቨርሲቲ ጋር በመሆን ከ chapter ኦች ጋር በመሆን የ psychosocial ወይንም የስነ አእምሮ ችግር ተከስቷል ብለን እናምናለን። ምክንያቱም በደረሰው ችግር ምክንያት በጤና ባለሙያዎችም ተሰደዋል፣ ህብረተሰቡም ተጎድተዋል። እንደሰማነው ከሆነ በርካታ ጉዳቶች በሴቶችና በእናቶች ላይ የመደፈር፣ የመጎዳት፣ እንደዚሁም በወንዶችም ላይ ቢሆን እህቶቻቸው ልጆቻቸው ሲጎዱ የማየት ስለሆነ ስነ አእምሮ ጉዳት ከፍተኛ ስላለው ይሄንን የስነ አእምሮ ጉዳት ከአዲስ አበባ ዩኒቨርሲቲ ጋር፣ ከባህር ዳር ዩኒቨርሲቲ፣ በየክልሉ ካሉ ዩኒቨርሲቲዎች ጋር በመሆን በመስራት ላይ እንገኛለን።
በሌላ በኩል ማህበሩ በአፋርና በአማራ ክልሎች ጉዳት የደረሰባቸውን የጤና ተቋማት ወደ ስራ ለማስገባት ከዴቪድና ሉሲል ፓካርድ ፋውንዴሽን ጋር በቅንጅት እየሰራ መሆኑ ተገልጿል።